ኦርቶዶክሳውያንን ያሳዘነ ያስነባም በማህበራዊ ሚዲያ የተላለፈው አሳዛኝ ዜና።
ስብከት በሽርካ ወረዳ 11 ኦርቶዶክሳውያን መገደላቸው ተገልጿል። ከግድያው በእግዚአብሔር ፈቃድ ማምለጣቸውን ለማህበረ ቅዱሳን ቴሌቪዥን የገለጹት መረጃ ሰጪ የ13 ዓመት
ከ10 በላይ ኦርቶዶክሳውያን እንደ ቀልድ ታርደው ተገድለዋል።
ሰማዕታት የዝችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ። ከላይ በምስሉ
የሐዋዝ መመለስ በርካቶችን አስቆጥቷል። ሌላ መረጃ ወጣ።
ኤልሳቤትም ከተነገረላት በኋላ ወዲያ ተደብቃ 6 ወር ሲሆናት እመቤታችን ቅድስት ድንግል ማርያም ግን መልአኩ መጥቶ ሲያበስራት አንድ ነገር ነው ያለችው። ወንድ ስለማላቅ እንዴት ይሆናል? እነዚያ የአምር በሲሆን ይሆናል።
አራዳነት ምንድን ነው?
አራድነት መሆን ካለበት የእውነት ለመናገር ፋሽን እናድርግ ካሉ ፋሽን ሊያደርጉት የሚገባው፣ style እናድርግ ካሉ style ሊያደርጉት የሚገባው በሚስታቸው ተወስነው መኖር።
የጠበቃና የሕግ አማካሪው አያሌው ቢታኔ ቢሮ።
ባለሙያዎች፣ ብፁዓን አባቶች፣ ቅዱስ ፓትርያርኩን ጨምሮ በእውነት ብዙ በጎ እድሎችና በጎ ነገሮችን አሳልፌያለሁና መሲ ይሄም የሆነው አሁንም ደግሜ የምለው መሲን ካገኘኋት ጊዜ ጀምሮ የመጣ በረከት ነው። ስለዚህ
የተወዳጅ ቤተሰቦቻችን እንደምናላችሁ፣ እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን ለማለት ወዳለሁኝ። መረጃውን share በማድረግ like እና subscribe በማድረግ ትብብራችሁን በማሳየት ጀምሩልን። ይህ መረጃ እንግዲህ ለመላው ዓለም እንዲዳረስ ሁል ጊዜ የምታደርጉት ትብብር ቀናይነት ያስፈልጋል። Like ኡን ከ1000 በላይ እንድታሳልፉልኝ እንደው በትህትና ነው የምጠይቃችሁ። ወደ መረጃችን አመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቤተሰቦቻችን ባላችሁበት ሁሉ ሰላም ይሁንላችሁ። ዝማሬ እንከታተል።
ሰገነት ላይ የወጣችው ዝምታን ካፋችሁ እሱ ነው እሱ ነው ቀን የሚያወጣ እሱ ነው። የቤቴ ክብሬ ተነሳት ለጌታ የቤቴ የክብሬ ጌታ።
ስለ መዝሙሩ የመዝሙሩ ባለቤት ልዑለ ባህሪ ቅዱስ እግዚአብሔር የተመሰገነ ይሁን። ወደ ቀጣዩ መረጃችን እናመራለን። በመጋቢ ሃይማኖት መምህር ኢዮብ ይመኑ አራዳነት ማለት ወይ ደግሞ ፋሽን መከተል ማለት ይህንን ማድረግ ነው ይሉናል። ምንድን ነው እሱ?
አራድነት መሆን ካለበት የእውነት ለመናገር ፋሽን እናድርግ ካሉ ፋሽን ሊያደርጉት የሚገባው፣ style እናድርግ ካሉ style ሊያደርጉት የሚገባው በሚስታቸው ተወስነው መኖር፣ አክብረውና አፍቅረው መኖር፣ ለልጆቻቸው ጊዜ መስጠት፣ እቤት በጊዜ መግባትን፣ ጤናቸውንና ንጽህናቸውን መጠበቅን፣ ከሱስ መጽዳትን፣ የቢራ ቤት አማሾች አለመሆንን፣ ይልቁኑ በሚስትም በልጆች መካከል እቤትን ማድመቅ፣ ወደ መንግስተ ሰማያት ለመጓዝ ራሳቸውን ማቀብን፣ ይሄ ዓለም ከሚየደራረበ ከሚያመጣባቸው የቤት ስራዎች ራሳቸውን እያቀለሉ ወደ ዋናው ዓላማና ትኩረት፣ ወደ ግባችን፣ ወደ ክርስትናችን እንዲመለሱ ይሄ ነው ፋሽን መሆን ያለበት። አራድነት መሆን ካለበት የእውነት ለመናገር ይሄ አራድነታቸው ቢሆን ይጠቅማቸዋል። ያኛው አራድነት ግን ይጎዳቸዋል። ጤናቸው ይቃወሳል፣ ገንዘባቸውን ያባክናሉ፣ ትዳራቸውን ይበትናሉ፣ ልጆቻቸውን፣ ቤተሰብ ይበትናል፣ ጉስቁልና ይበዛል፣ ያለ ጧሪ ያለ ቀባሪ ይቀራሉ። አገር ትመክናለች፣ ማህበረሰብ ይጠፋል። ይሄ እኮ ጉዳቱ እኮ የትየለሌ እኮ ነው።
ለሚስቶቻቸው ጊዜ መስጠት፣ እቤት በጊዜ መግባትን፣ በአንድ ሚስት መወሰን አራድነት ነው፣ ፋሽን ነው ብለዋል። እንግዲህ ባሎች ለእናንተ ነው ይህ መልእክት፣ ወይም ደግሞ ለምናገባ ለእኛ ነው ይህ መልእክት። ወደ ቀጣይ መረጃ እናምራ። ጎንደር ላይ አያቴ እንደ NGO ነበሩ፣ በስማቸው ይማላል። አባቴ መሬት ላይ እየተኛ ሰዎችን ይረዳ ነበረ። ይሄንን የተናገረው ቢኒያም ሜቄዶኒያ ቢኒያም በለጠ ነው። ዶክተር ቢኒያም በለጠ ከአምለሰት ሙጬ ጋር በነበራቸው ቆይታ።
ልጅነትህ እንዴት ነበር? መቼም ዝም ብለህ ወደዚህ አይነት ተግባራት አትገባም ብዬ አስባለሁ። አስተዳደግህ እንዴት ነበር? የመማር እድሉ ነበረ? የቤተሰብ ጋር ጥሩ ነበረ ኑሮ ምናምን? እና ሰው ለማገዝ የሄድክበት መጠንና ህይወትን የሰጠበት መንገድ በጣም ስለሚገርመኝ፣ ለሌሎችም ሰዎች ደግሞ ትምህርት ስለሚሆን፣ እንደው እንዴት ነበር ያደግከው? ቢኒያም እንዴት ነው ተለውጦ ተቀይሮ ወደ ሰው ማገልገል የገባው?
መሰጠት ይገርመኛል ስትይ ትክክል ስላልሆንሽ ብዬ ነው ያልተሰጠው፣ fact ኡ እንደዛ ስለሆነ ነው። ግን በልጅነት ያልሽኝ አሁን ያው ኢትዮጵያ እኮ ወላጆቻችን ጥሩ ናቸው። የሁሉም ወላጆች እነሱ መስዋዕትነት ከፍለው አሁን እኛ 10 ነን ወንድም እናቶች ማለት አስተዳደግ አይደል?
10 ናቸው። አዎ።
10 ልጆች ማሳደግ ማለት እኮ ከባድ። ከዛ ደግሞ የኔ እናት በጣም ሰው ይረዳ ነበር አባቴና ጥሩ ኑሮ የነበረው ሰው ነው father፣ ነፍሱን ይማርና የዛሬ 4 ዓመት ነው ያረፈው። እና ግን ምንም ድሃ ነበር። በቃ ሀብታም ሆኖ ድሃ ያደረገ ሰው ነው። ያን እያየን ያደግነው። በቃ ቤት ውስጥ ድሃ ነበር ነው። በቃ እኔ አካባቢ ድሃ እንደነዛ ነው ያደግነው። ለምን በቃ እኔ ብዙ ሰው መቄዶንያ ሲረዳ ያለው ሰዎች ከትርፉ ነው እንጂ ራሱን ድሃ አድርጎ የሚረዳ አላየሁም እውነት ለመናገር። እሱ ግን ራሱን ድሃ ነው ያደረገው በቃ። እና መኪና ነበረው መስሪያ ቤት የሰጠው ምናምን፣ በቃ ራሱ ምንም ነገር የገዛው ነገር የለውም እና ድሃ ነበር ባጭሩ በቃ።
በምን አይነት መልኩ ነበር የሚረዳው?
ያለው ያው የመስሪያ ሼል ነበር የሚሰራው፣ ጥሩ ደሞዝ ነበር።
ሰው መጥተው የሚጠይቁትን ሰዎች ነው የሚያግዘው።
አዎ፣ እንደውም አንዴ ተፈሪ ምን አለኝ መሰለሽ፣ ተፈሪ አለሙ ፖሊስና እርምጃው የሚባል ጋዜጣ አለ። እዛ ላይ ወጥቶ ነበር ያንተ አባት አለኝ። ዘመዴ ነው ተፈሪ አለሙ። እና ይሄን ታውቃለህ ያለኝ የሆነ ሰው 20,000 ብር ነው ምናምን አታሉት ፖሊስና እርምጃ ጋዜጣ ላይ ወጥቶ ነበር። እና ያው ችግረኛ ኢትዮጵያ ውስጥ ጎንደር ክፍለ ሀገር ያ ጎንደር ህዝብ ነበር ማለት ይቻላል እኛ ቤት። እና እሱ ነበር ደግሞ የተሻለ ከቤተሰቡ ከዘመዶቹ። እና አንዴ ያስታውሳለሁ ኢህአዴግ እንደገባ ፍተሻ ነበር የሰፈር ምናምን እና ሲያዩ ደነገጡ። ሲሆን የሚተኛው መሬት ላይ አልጋው ላይ የሌለው ሰው ነው። እና በጣም አቶ በለጠ እንደዚህ ናቸው እንዲህ ምናምን ብለው እና እሱን እያየን ያደግነው። እናቴ ደግሞ ያንን ተቀብላ፣ ከባድ እኮ ነው ያን ሁሉ ሰው አንዳንዴ መጨረሻ ላይ ነው ምግብ ሁሉ የምትበላው በቃ ትራፊ ምናምን ነገር ማለት። ይህ መቋቋም በጣም አደንቃታለሁ። በአሁኑ ዘመን ሴቶች የሚችሉ አይመስለኝም። እና እሱን የአስተዳደግ simple life መኖር ከ father የምንማረው ነገር ሳየው በቃ ድሎት ምናምን የለውም።
ምን ገብቶት ምን ገብቶት ነው ብለህ ታስባለህ?
የእሱም እናቱ እንደዛ ናቸው። የሚገርምሽ።
ኧረ እባክህ።
እሙዬ እንደሻሽ ይባላሉ እና ጎንደር ክፍለ ሀገር
ትልቅ ነገር ነው እየወረሳችሁ የመጣችሁት።
አይ እኛ እንኳን አልወረስንም።
ተው በእናትህ ተው፣ እኛ እናመስግን የምናየውን አይደል?
እና የእሱ እናት የሚገርምሽ ጎንደር ክፍለ ሀገር በቃ እንደ NGO ነበር ሲነግሩኝ። እስካሁን ድረስ በሳቸው የሚምል ሰው አለ ሙች ሲነግሩኝ፣ የዛ ሰዎች ሲነግሩኝ፣ እኔ እዚህ አዲስ አበባ ነው የተወለድኩት አላውቅም። እና በቃ እስር ቤት እዛ አካባቢ እሳቸውን የሚጠይቁት ሰው ገብቶ በልቶ የሚሄድበት ነው። አንድ አይነት ዕቃ ነው የሚጠቀሙት ደግሞ አሉ፣ ልዩነት በልጆች እንዳይኖር። እንደውም አንዳንድ ሰው ወሮታ ሁሉ ይከፍሉ ነበር ችግረኛ ለመጣላቸው ሰው ብለው እዛ ትልልቅ ሰዎች ነግረውኛል። እና
የዶክተር ቢንያምን ጉዳይ ሁሌ ብሰማ ብሰማ አልሰለችምም አልደክምምም፣ እንደውም ያበረተኛል እና በጣም ቀናይ ነው። እግዚአብሔር የተመሰገነ ይሁን። በጣምም ደስ ያሰኛል። ይህን ቪዲዮ ላሳያችሁ። በጣም በጣም ስሜቴን በቃ በምን ልክ መግለጽ እንዳለበት የገለጠልኝ ነው። እግዚአብሔርን ያመሰገነበት።
ፍቅር ቆሜ ባነባ አፈስል የቅኔ መባ አልደክምኔ አይሆንም ካሳ እድሜ ልኬን ስምህን ባነሳ አልጠግብኔ አይሆንም ካሳ እድሜ ልኬን አንተን ባነሳ። በእጃችሁ ዘምሩ። አንተ ብቻ ዳኛ።
እውነት እውነት በጣም በጣም ያስገርማል። ከድቅድቁ ጨለማ እያሉ እነ አኬ እነ ጋዲሳ በአንድነት ሆነው ሲዘምሩ ነበር። እንከታተላቸው።
እስኪ መስክሩ፣ በጸጋ ነው የዳንኩት፣ በጸጋ ነው የዳንኩት።
አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ።
እንግዲህ ሐዋዝን እናንሳ እስቲ። ሐዋዝ ሲነሳ በጣም በጣም ጎረቤቶቻችን ላይ ሁከት ነው የተፈጠረው። እልህ ተጋብቷል። ዛሬም አልበረደላቸውም። ደግሞ ሌላ ጀምሯል። እስኪ እንከታተላቸው።
ሐዋዝ እንግዲህ አሁን ደግሞ ወደ ኦርቶዶክስ ቤተክርስቲያን ተመልሻለሁ። በእመቤታችን በቅድስት ድንግል ማርያም እንግዲህ እንዲሁም በመላእክቶች ደግሞ እንደሚያምን ይፋ ተናግሯል ማለት ነውና ይከብዳል፣ ለማመን ይከብዳል። በጣም ነው surprise ያደረገኝ። በጣም ነው የደነገጥኩት።
ለምን?
ሐዋዝ እንግዲህ ብርሃን በርቶለታል ብዬ አስባለሁ ስለ ክርስቶስ ኢየሱስ፣ መዳን በክርስቶስ ኢየሱስ ብቻ እንደሆነ፣ አማላጅ ክርስቶስ ኢየሱስ ብቻ እንደሆነ ተረድቶ ሲሰብከን ነበር፣ preach ሲያደርግ ነበር። እንደውም ቲክቶክ ላይ ብዙ ፕሮግራሞችን እከታተል ነበር። አሁን ደግሞ በክርስቶስ ኢየሱስ ብቻ ሳይሆን ደግሞ ያው ቤተክርስቲያን በክርስቶስ ኢየሱስ አዳኝነት ኦርቶዶክስ ቤተክርስቲያን እንደምትቀበል ያላትን አስተምሮ understand አድርጌያለሁ ብለዋል። በሁለተኛ ደረጃ ደግሞ በእመቤታችን ቅድስት ድንግል ማርያም እንዲሁም በመላእክቶች ደግሞ ያለውንም ደግሞ እንደሚቀበል ተናግረዋልና ከዚህ angle አንጻር አሁን እንዴት አየኸው የሐዋዝን ውሳኔ?
መቼም እንዳልኩሽ ሁልጊዜ ሚዲያ ላይ እንደው ሰብለን አታናግራትም ካፏ ትነጥቃታለህ እንዳይሉኝ እንጂ ለማስቆም ብዙ ሞክሬ ነበረ። መጡ ከጌታ ስላልሆኑ ወጡ ይላል የእግዚአብሔር ቃል ዘዳግም 16 17 17 16 ላይ ፈረስና ፈረሰኛውን ይልና ተመለሱ ይሉናል። ወደ ግብፅ እንዴት እንመለሳለን? ሰው እንዴት ወደ ሞት ይመለሳል? መጽሐፍ ቅዱስ እኮ በእኔ የሚያምን የዘላለም ሕይወት አለው አለ። አራት ነጥብ። አየሽ፣ ጌታ ኢየሱስ ክርስቶስ በእኔ የሚያምን የዘላለም ሕይወት አለው፣ በማርያም የሚያምን አላለም ብሎም አያውቅም፣ መጽሐፍ ቅዱስም አይልም። እመቤታችን ቅድስት ድንግል ማርያም ከዚህ በፊትም እንደምለው ሉቃስ ወንጌል ምዕራፍ 1 ላይ መልአኩ መጥቶ ሲያበስር ልሰብክም አይደለም ዘካርያስም ኤልሳቤትም ከተነገረላት በኋላ ወዲያ ተደብቃ 6 ወር ሲሆናት እመቤታችን ቅድስት ድንግል ማርያም ግን መልአኩ መጥቶ ሲያበስራት አንድ ነገር ነው ያለችው። ወንድ ስለማላቅ እንዴት ይሆናል? እነዚያ የአምር በሲሆን ይሆናል፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል። ከዛስ እንደው አጠር ላድርገውና ሉቃስ ወንጌል ምዕራፍ 1ን ሁሉም ሊያነበው ይገባል። ይሄ ማርያም የመጀመሪያ ድንቅ ስብከቷ፣ ሰው ሁሉ የማይሰናከልበት ስብከት፣ ለሁሉም ለፍጥረታት ሁሉ አደራ የምለው ሉቃስ ወንጌል ምዕራፍ 1 ሙሉውን እንዲያነቡት። መለስ ብላ እግዚአብሔርን የምትፈራ ገና እምቡጥ ወጣት ስለነበረች ምንድን ነው ያለችው? ወንድ ስለማላቅ እንዴት ይሆናል? ይሆናል፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ሲላት ወደ ግራ ወደ ቀኝ እንደ ዘካርያስ በቤተ ክርስቲያን ውስጥ ኖራ እንኳን አልተጠራጠረችም። ወዲያው ምንድን ነው ያለችው? አንተ የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ። እግዚአብሔር ይመስገን።
እንደ ቃልህ ይሁንልኝ አለች። ከዚያስ ያንን ተራራማ ሀገር
ያው እንግዲህ ካያችሁ ቪዲዮ እዛ አካባቢ ላይ እሳት አለ፣ ያው በ screen የተለቀቀ ማለት ነው። እሳቱ ራሱ እንደዚህ አልነደድም እና በጣም powerful ሆነው ስሜታዊ የሆኑ ነው የሚያወሩት። ለእነሱም ልብ ይስጥልን፣ ምንም አንልም። እሱስ ተመልሷል። በእሱ ተሰብከናል የምትሉ ከሆነ እነሆ እውነተኛውን አሁን ሰብኳችኋልና አሁን ተመለሱ መልእክቴ ነው። ወደ ቀጣይ እናምራ። ዲያቆን ሄኖክ።
ከኛ ልመና የማን ልመና ይሻላል? አይሻልም? ምን የኛ ልመና እኮ የረባ ልመና እኮ አልለምንም። ለምን እንወሻሻል? አሁን የኛ ጸሎት ቢደመር የሁላችን ቢደመር እኮ አንድ ደህና ነገር አይወጣው። ስጋዊ ነገር እኮ ነው የምንለምነው፣ ጊዜያዊ ነገር ነው የምንለምነው። ስለት ሲነገር አትሰሙ? ስራ የለኝም ነበር ስራ አገኘው፣ ትዳር የለኝም ነበር ትዳር አገኘው፣ ውጭ ሀገር ልሄድ ነበር ቪዛ ተመታልኝ ነው እኮ የኛ ስለት። እንደው ለንስሐ አብቃኝ ብየው ነበር ለንስሐ በቃው የሚል ስለት ሰምታችኋል? አፌን ሰብስብልኝ ምላሴን ቆጥብልኝ ብዬ ተስዬ ነበር የሚል ሰምታችኋል? የለም። ልመናችን ሁሉ ምድራዊ ነው፣ ጊዜያዊ ነው። አንድ ዘላለማዊ ልመና የሚለምን ሰው የለም። ደህና ነገር አንለምንም። እምትለምኑትን አታውቁም የሚያስብል ስንት የማይረባ ልመናም እንለምናለን።
የእኛ ልመና የረባ ልመና አይደለም። ለምን እንወሻሻለን? እውነት ነው። እስኪ እነ አኬ ገብተው አንዱን አርበድብደውታልና እሱን ላሳያችሁ እስኪ።
እንድትረዳን ነው። በስልካቸው ላይ እባካችሁ ተፈልጋቸዋል ብለህ እንድትልካቸው ነው። ወደዚህ በጣም ፈልገናቸዋልና ከቻልክ እኔ ነኝ የማናግራቸው። በነገራችን ላይ እኔ ጠይቃቸዋለሁ። ወንድሞች reflection ነው የሚሰጡት፣ እንዳይጨነቁ እኔ ጥያቄዎች አለኝ፣ ለዛ ጥያቄዎች መልስ እንዲሰጡኝ ነው። ማለት ጥያቄ በጣም ወሳኝ ጥያቄ ነው የያዝኩት ሲሲዬ፣ በጣም ወሳኝ ጥያቄ ከመለሱት እዚህ ያለንን በሙሉ ሰብስበው ወደ እነሱ የሚወስዱበት ጥያቄ ነው። ካልመለሱት ደግሞ ትውልድ የሚማርበትን ቪዲዮ እየሰራን ነው። በዛው እንግዲህ ያለኝን ጥያቄዎች እጀምርልሃለሁ። አኪ።
አዕማደ ምስጢራት ላይ ብለህ ነው አይደለ የተጣራው?
አዕማደ ምስጢራት ላይ ነው የምጠይቅህ። ከእሱ ጋር የተያያዙ ጥያቄዎችን አብሬ ያነሳልሃለሁ። አንድ የምጠይቅህ ጥያቄ
አምስቱ አዕማደ ምስጢራት ላይ ያሉ ጥያቄዎች ሁሉ መልሳለሁ።
አንድ ጊዜ አኪ፣ ጥያቄን ብቻ በአግባቡ ስማኝ፣ ሌላ ቦታ አልሄድብህም። ከነዚህ ውጭ አልወጣም። አንድ ሁለት ጥያቄዎች፣ ሁለቱ ላይ ጥያቄዎች አሉ። የመጀመሪያ ጥያቄ የምጠይቅህ ሐዋርያት ድነዋል ወይ? ማለት 12ቱ ሐዋርያት ድነዋል?
እሺ፣ ከአምስቱ አዕማደ ምስጢራት የትኛው ውስጥ ነው ይሄኛው ያለው?
ልመጣልህ ነው።
ከአምስቱ አዕማደ
ሚስጥረ ጥምቀት ላይ
ሚስጥረ ጥምቀት ላይ
ልመጣልህ። አንድ ጊዜ ሚስጥረ ጥምቀት ላይ ልመጣልህ ስለሆነ 12ቱ ሐዋርያት ድነዋል ወይ?
እዛው ላይ ሄደ ሚስጥረ ጥምቀት ላይ ጥያቄውን አንሳና በዚህኛው አድርገህ መጠየቅ ትችላለህ።
Okay፣ አሁን
ስለዚህ መጀመሪያ ከአምስቱ አዕማደ ሚስጥራት አንዱ ላይ ሄደ ጥያቄን ጠይቅ፣ then መቀጠል ይቻላል።
እሺ፣ mute አድርገውና ስማኝ አንድ ጊዜ በደንብ አድርገህ ስማኝ። እኔ አሁን ጥያቄ እናንተ ምን ብላችኋል? ወደ ብርሃኗ ወደ ብርሃን ኑ ብለሃል። ወደ ብርሃን ኑ ስላላችሁ እያላችሁ ስለሆነ እኔ ጥያቄዎቼን በሙሉ ወደዚህ ብርሃን የሚያመጡኝን ጥያቄዎች በተለይ ከጥምቀት ጋር እና ከስጋ ወደሙ ጋር የተያዙ ጥያቄዎች አሉኝ።
ዜድ፣ ወደ ጥያቄ ንባብ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ።
አንዴ ይቅርታ ዜድ፣ ይኸውልህ አሁን ከፍቼ ማሳየት ካለብኝ ከፍቼ ላሳይ እችላለሁ። በጠዋት ተነስቼ ማንበብ ያለብኝ ነገር ስላለ እሱን እያነበብኩ ነበር። እሱን አቋርጬ ነው የመጣሁት እና ጊዜ በጣም እየሰጠው ስለሆነ በጣም precious የሆነውን ጊዜን ማለት ነው እየሰጠው ያለሁት አሁን በዚህ ሰዓት፣ ምክንያቱም እያነበብኩ የነበርኩበት ሰዓት ስለሆነ በተቻለ አቅም ፈጠን ፈጠን ብለህ ወደ አምስቱ አዕማደ ሚስጥራት ገብተህ ጥያቄዎችን አቅርብ። አንተ ብቻ አይደለም by the way አሁን የወረዱት አሉ አይደለ? እነሱ ራሳቸው ጥያቄ ካላቸው እያስገባ እንዲጠይቁኝ አደርግልሃለሁ።
ችግር የለውም። አሁን ተው፣ እኔ ጋር እንድትቆይ ነው።
ስለዛ ቶሎ ቶሎ ብለህ ወደ ጥያቄ ግባ።
በቃ ጥያቄ ይኸውልህ፣ አንዱ ጥያቄ አንዱ ስለሚወድ እኔ የምፈልገውን ነው የምጠይቅህ። ለምን ወደዚህ ብርሃን እንድታመጣኝ ስለሆነ እኔ የምፈልገው ነው። አጭር አድርጌ ነው የምጠይቅህ።
አምስቱ አዕማደ ሚስጥራት ላይ ብለህ አምስቱ
ሐዋርያት ድነዋል? ሐዋርያት ድነዋል ወይ? ሐዋርያት ድነዋል? አክዬ?
አንዴ እኩል አታወራ። አንዴ አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ። እንደው ኑና አንዴ፣ አንዴ እኩል አታወራ።
ሐዋርያት ድነዋል አክዬ?
አንዴ እባክህን ወዳጄ አትበጥብጥ please፣ ከይቅርታ ጋር ማለት ነው፣ ከታላቅ ይቅርታ ጋር። አምስቱ አዕማደ ሚስጥራት ላይ ጥያቄ አለኝ፣ እስቲ ኑና እንደው መልሱ ብለህ እንግዲህ በጣም ብዙ ስትናገር እንደነበረ ሰማው።
ስመጣ ደግሞ እኔ የፈለግኩትን ነው የምጠይቀው ትላለህ። አሁን ጠይቃለሁ ያልከው ላይ እዛው አምስቱ አዕማደ ሚስጥራት ላይ ሄደህ ጥያቄን አስቀምጥ። እዚህኛው ከአምስቱ አዕማደ ሚስጥራት እዚህኛው ላይ ብለህ ተነሳና እዛ ላይ ጥያቄህን አቅርብ። አፍጥ ነው።
Okay። ከዚህ ከጥምቀት ጋር የተያያዘ ጥያቄ ነው የምጠይቅህ። ሐዋርያት ድነዋል ወይ?
ስለዛ አምስቱ አዕማደ ሚስጥራት ላይ ብድግ አድርገህ
ሐዋርያት ድነዋል ወይ?
ብድግ አድርገህ የምጠይቀው ጥያቄ የለም ማለት ነው። Right? እሺ እንሂድ። እሺ አንተ ደስ እንዲልህ ቆይ፣ ችግር የለም ቆይ ተው፣ አትቀይረው። የመጀመሪያው እንደ አምስቱ አዕማደ ሚስጥራት ላይ ምናምን ብለህ ቀጥታ ጥያቄውን ራሱ ቀጥታ ከአምስቱ አዕማደ ሚስጥራት አንስተህ መጠየቅ እንደማትችል አይተናል። ሁለተኛ ግን አንተ የጠየቅከውን ጥያቄ ግን ዝም ብለን መልሰን ደግሞ እናሳየ። እሺ ያው ሐዋርያት ድነዋል።
እንዴት ዳኑ?
እሺ ክርስቶስ ኢየሱስን በመቀበል plus በመጠመቅ።
በመጠመቅ።
ትክክል።
የት ጋር ተጠመቁ?
እሺ የቱ ጋር ተጠመቁ የሚለውን መጽሐፍ ቅዱስ explicitly አይናገርም። መጽሐፍ ቅዱስ
ከየት አመጣ? ካልተጠመቁ?
አንዴ ካልተጠመቁ ያልከው አንተ ነህ። የቱ ጋር ነው አልተጠመቁም ያለው?
አይ የለም ካልክ ከየት አመጣኸው?
እኔ ያልኩት የቱ ጋር እንደተጠመቁ explicitly አይናገርም እንጂ አልተጠመቁም ይላል አላልኩም። አልተጠመቁም ያልከው አንተ ነው አንተ ነህ። እና አልተጠመቁም ያልከው ከየቱ ጋር አንብበህ ነው? እስኪ አሳየኝ።
እኔ እኮ አልተጠመቁም አላልኩም፣ ተጠመቁም አላልኩም።
ካልተጠመቁ ብለኸኛል አይደል?
ተጠመቁም አላልኩም፣ ተጠመቁም አላልኩም፣ አልተጠመቁም አላልኩም። ያልኩት አንተ ተጠምቀዋል ስላልክ የቱ ጋር ተጠምቀዋል
ካልተጠመቁ ነው ወይ? ቆይ አንዴ፣ ካልተጠመቁ ከየት አመጣኸው ስላልክ ነው ይሄን እየጠየኩ ያለው። ስለዚህ አልተጠመቁም የሚባል ይሄ ውሸት የሆነ ነገርን ወደ ጎን እናደርገውና ተጠምቋል ብዬ አምናለሁ። እሺ መጠመቃቸውን በምን አወክ? በምን አወክ ነው okay ጥያቄው አይደል? ላንብብልህ። አውጣ መጽሐፍ ቅዱስ።
እሺ ምን ላይ ላውጣ?
ኤፌሶን።
ኤፌሶን ስንት?
ምዕራፍ 5።
ምዕራፍ 5 እሺ። ቁጥር
ከቁጥር 25 ጀምሮ፣ ከቁጥር 25 ጀምሮ አንብብ።
ከቁጥር ስንት?
25 ጀምሮ አንብብ።
Okay። ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁ ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ
እሺ ይኸው ና እንዴ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ ይልና ቀጣዩ ምን ይላል?
በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ።
Good። በውሃ መታጠብ እና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ይላል። ስለማን? ስለ ቤተ ክርስቲያን። ቤተ ክርስቲያንን በቃሉና በውሃ መታጠብ ቀድሷታል አልቀደሳትም?
ስለ ቤተ ክርስቲያን አልጠየቅኩም። የጠየቅኩ ሐዋርያት ተጠምቀው ነበር ወይ?
My brother ና ችግር የለም።
ሐዋርያት ተጠምቀው ነበር ወይ?
ላሳይህ እኮ ነው።
አሳየኝ።
አይዞህ።
አሳየኝ፣ አሳየኝ።
ቤተ ክርስቲያንን አና አንዴ ቆይ፣ አንዴ አንዴ ተረጋጋ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን አሳልፎ ስለ እርሷ ሰጠ የተባለው ስለ ቤተ ክርስቲያን ከሆነ ቤተ ክርስቲያንን በውሃ መታጠብ ቀድሷታል ከተባለ ሐዋርያት የቤተ ክርስቲያን አካል አይደሉም ወይ?
Okay።
ከቤተ ክርስቲያን ውጪ ናቸው ወይ? አንዴ ቆይ አስጨርሰኝ፣ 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 አንዴ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
ጥያቄ ቤተ ክርስቲያን ታጠበች የሚል ጥያቄ አይደለም የጠየቅኩህ። ምንም አላስጨርስህም፣ ምንም አላስጨርስህም።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ይኸውልህ፣ የጠየቅኩህ ጥያቄ ግልጽ ነው።
ለምን አታስጨርሰኝም?
የጠየቅኩህ ጥያቄ ሐዋርያት የተጠመቁበት ቦታ አለ።
እጠይቃለሁ ብለህ ጠርተህ አንዴ እጠይቃለሁ ብለህ ጠርተህ አላስጨርስም ካልክ አየህ፣ ጥያቄህን ይዘህ መኝታ ክፍል ብትቀመጥ የሚቀል ይመስለኛል። አለበለዚያ ጥያቄህን ይዤው ግን እወጣለሁ ካልክ አደባባይ ላይ መልሱን አደባባይ ላይ ለመስማት በጣም ዝግጁ። አንዴ አስጨርሰኝ እሺ። አንደኛ የቤተ ክርስቲያን ጉዳይ ነው። ሐዋርያትን ከቤተ ክርስቲያን ውጭ ያደረገው ኧረ ማን ነው? እንደውም የቤተክርስቲያን መሰረቶች ተብለውስ የለም ወይ? ስለዛ ቤተ ክርስቲያንን ጌታችን ራሱን ለቤተክርስቲያን አሳልፎ ሰጠን የሚለው ለሐዋርያት አሳልፎ አልሰጠም ኢየሱስ? Of course ራሱን ለሐዋርያትም አሳልፎ ሰጥቷል። ቤተ ክርስቲያን ውስጥ ከመሆናቸው አንጻር በውሃ መታጠብና ከቃሉ ጋር ተቀድሰዋል።
እሺ።
አንደኛ ይሄ ነው።
በጣም ጥሩ።
ሁለተኛ አንዴ አንዴ ቆይ፣ ሁለተኛ ቆይ፣ አይ ይኸው አጭር አጭር ነው።
አጭር አጭር አድርገዋል።
አንተ መሀል ላይ ብቻ ላለመግባት ሞክር። ሁለተኛ ከሐዋርያት ውስጥ አንዱ በጌታ ሐዋርያ የሆነው ቅዱስ ጳውሎስ ነው። ጳውሎስ የጌታ ሐዋርያ ነው። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ስለ ጳውሎስ እንዲህ ተብሎ ተነገረ። ጳውሎስ ጌታችንን አስቀድሞ በደማስቆ መንገድ ላይ ጌታችንን ያገኘዋል። ጌታችን ለጳውሎስ ይገለጥለታል። ሐዋርያ ነው እንዳትረሱ። ይኸው ሐዋርያ ራሱ ደግሞ በቆሮንቶስ መልእክቱ ላይ ከነዚህ ከሐዋርያት በምንም እንደማንስ አልቆጥርም ብሎ ተናግሯል። ስለዛ ከሌሎቹ በምንም አያንስም ቅዱስ ጳውሎስ። እና ሐዋርያው በደማስቆ መንገድ ላይ ሳለ ጌታችን ይገለጥለታል። ተገልጦለት
እንግዲህ ጥያቄ ያለን አሉ። ጥያቄያችሁን አቅርቡ ተባለ።
ከዛ ደግሞ በቃ ያዙ ይልቀቁኛል። ክፍል ሁለቱን አሰማችኋለሁ። ትንሽ ቆየት አድርጌ ሌሎች ቪዲዮዎችን ላሳያችሁና እመለሳለሁ። ወደ ቀጣይ መረጃ እናምራ። እንግዲህ አሁን የትንሽ የሚያሳዝነውን ዜና ነው ማሰማችሁ። ማህበረ ቅዱሳንን ጨምሮ የተለያዩ ሰዎች የተቀባበሉት ነው። ወደ 10 11 ኦርቶዶክሳውያን ሽርካ ላይ ተገድለዋል።
ከ10 በላይ ኦርቶዶክሳውያን እንደ ቀልድ ታርደው ተገድለዋል። ሁላችሁም ኦርቶዶክሳውያን ለምትችሉት ሁሉ share እያደረጋችሁ ይህን መልእክት አስተላልፉ። ኢትዮጵያ ምድር ላይ ረጅም ጊዜ የኦርቶዶክሳውያን ደም እንደ ቀልድ ይፈሳል። ተጠያቂ የለም፣ ሃይ ባይ የለም። ይሄ ረጅም ጊዜን እያስቆጠረ ይገኛል። እንደ ክርስቲያን አዎ ሰማዕትነት ስለ እምነት፣ ስለ ክርስቶስ፣ ስለ እምነት ሃይማኖታቸውን ብለው መገደላቸው ለእነርሱ የነፍስ እረፍት ወደ እግዚአብሔር እቅፍ መሄድ ሊሆን ይችላል። እንደ ቤተክርስቲያን ሕልውና በተለይ ደግሞ እንደ ኢትዮጵያ አሳሳቢ ይሆናል። ስለዚህ በቤተክርስቲያናችን በአስተዳደር ረገድ ያሉ ሰዎች ወጥተው ግልጽ የሆነ ማውገዝን ሊያደርጉ ይገባል። ግልጽ የሆነም ደግሞ መንግስት እዚህ ላይ መፍትሄ ሊሰጠው ይገባል። ሁልጊዜ እየታረዱ መኖር የለም። ሁልጊዜ ይሄ መከራ ሊቀጥል አይገባም። አይ ዜጋ አይደላችሁም ከተባልን ሊነገረን ይገባል። ዜጋ ከሆንን ደግሞ በነፃነት የመኖር መብታችንን የፈለግነውን የማመን መብታችን ሊጠበቅልን ይገባል። ካልሆነ አንገት ላይ ክር አለ እየተባለ እየታረዱ መኖር በጣም ከባድ እና ይሄ ነገር መፍትሄ ያሻዋል። በቤተ ክህነት ያላችሁ ሰዎች ድምጻችሁን አሰሙ እባካችሁ። በተለይ እዚህ አካባቢ ላይ ወደ አርሲ አካባቢ ላይ ረጅም ጊዜ ብዙ አይነት ግድያዎች እየተደረጉ ነው። ግን አንዱም ለህግ ቀረበ፣ አንዱም ላይ እንዲህ ተፈረደ ሲባል አንሰማም። ምንድነው እሱ መፍትሄያቸው? ይሄ መልስ ይፈልጋል።
ሰማዕታት የዝችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ። ከላይ በምስሉ እንደምትመለከቱት በኦሮሚያ ክልል በምስራቅ ሐረርጌ ሀገረ ስብከት በሸርካ ወረዳ የተገደሉ 11 ንጹህ የኦርቶዶክስ ሃይማኖት ተከታዮች ናቸው። እነዚህ አማኞች ምንም አይነት የፖለቲካ እንቅስቃሴ የማያደርጉ ንጹህ ሃይማኖታቸውን ብቻ የሚያመልኩ ከፖለቲካ ነፃ የሆኑ ንጹሐን ሰዎች ናቸው። ነገር ግን ኦርቶዶክስ በመሆናቸው ብቻ አንገታቸው ላይ ማህተብ በማድረጋቸው ብቻ ነው የተገደሉት። ይህንን የገደለው በኦሮሚያ ክልል የሚንቀሳቀሰው የኦነግ ሸኔ መሆኑን ነው መረጃዎች እየጠቆሙ የሚገኘው። የተገደሉ ሰዎች እድሜያቸው ከ12 ዓመት ህፃን ልጅ እስከ 80 ዓመት አዛውንት መሆኑ ነው መረጃዎች የጠቆሙ። እጅግ ደግሞ ልቤን የነካው የተገደሉበት ቦታ ከዚህ በፊት የጥምቀት በዓል የሚከበርበት የጥምቀት አደባባይ ላይ መሆኑ ደግሞ ልብን ይሰብራል። ለኛ ኦርቶዶክሳውያን መገደል አዲስ አይደለም። መሞታችን አዲስ አይደለም። መታረዳችን አዲስ አይደለም። መገደላችን አዲስ አይደለም። ሲገሉን እንበዛለን። እኛ መሞት ያስተማረን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በደሙ ያወጃትን ይህችን ቅድስት ቤተክርስቲያን ለማጥፋት ብዙዎች ይሞክራሉ። ይህን መረጃ ለሁሉም ኦርቶዶክሳውያን ብቻ አይደለም፣ ሕሊና ላለው ጭንቅላት ላለው ሁሉ አድርሱልኝ። አመሰግናለሁ።
ወረዳ 11 ኦርቶዶክሳውያን ተገደሉ። በምስራቅ አርሲ ሀገረ ስብከት በሽርካ ወረዳ 11 ኦርቶዶክሳውያን መገደላቸው ተገልጿል። ከግድያው በእግዚአብሔር ፈቃድ ማምለጣቸውን ለማህበረ ቅዱሳን ቴሌቪዥን የገለጹት መረጃ ሰጪ የ13 ዓመት አዳጊና የ80 ዓመት አዛውንትን ጨምሮ 11 ሰዎች ከመኖሪያ አካባቢያቸው ተወስደው በጥምቀተ ባህር ማክበሪያው ላይ መገደላቸውን ገልጸዋል። በተጨማሪም ስድስት ምዕመናን ያሉበት አለመታወቁን የገለጹት አስተያየት ሰጪው እየተገደሉ ያሉት ኦርቶዶክሳውያን አርሰው የሚያድሩና ምንም አይነት የፖለቲካ ተሳትፎ እንዲሁም ግንዛቤ የሌላቸው መሆናቸውን ገልጸዋል። የመንግስት የጸጥታ አካላት የሞቱትን ከመቅበር ባሻገር የተሻለ መፍትሄ አላመጡልንም ያሉት የአካባቢው ነዋሪ በርካታ ምዕመናን ከአካባቢው የሸሹ መሆኑንም ገልጸዋል። አሁን ላይ ከ20 በላይ አብያተ ክርስቲያናት የተዘጉ ሲሆን አገልጋይ ካህናትና ምዕመናንም በስደት ላይ እንደሚገኙም ተገልጿል። ከ2016 ዓ.ም. ጀምሮ በዚህ ወረዳ 140 የሚደርሱ ኦርቶዶክሳውያን መገደላቸውንም ያገኘነው መረጃ ያመላክታል።
ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ መንግሥተ ሰማያት አፈሰሱ፣ መራራ ሞትንም ታገሱ ይላል እና ያ የሰማዕታቱን ታሪክ ነው ከሽርካ እየሰማን የምንገኘው። በጣም በጣም ያሳዝናል፣ ትንሽ ይረብሻል። እውነት ለመናገር ያው ምን እንላለን፣ እግዚአብሔር በጎ ቀኑን ያምጣልን፣ ሰላሙን ያወርድልን ነው የምንለው። ቀጣዩን ክፍል ላሰማችሁ።
ጳውሎስ የጌታ ሐዋርያ ነው። በሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ስለ ጳውሎስ እንዲህ ተብሎ ተነገረ። ጳውሎስ ጌታችንን አስቀድሞ በደማስቆ መንገድ ላይ ጌታችንን ያገኘዋል። ጌታችን ለጳውሎስ ይገለጥለታል። ሐዋርያ ነው እንዳትረሱ። ይኸው ሐዋርያ ራሱ ደግሞ በቆሮንቶስ መልእክቱ ላይ ከነዚህ ከሐዋርያት በምንም እንደማንስ አልቆጥርም ብሎ ተናግሯል። ስለዛ ከሌሎቹ በምንም አያንስም ቅዱስ ጳውሎስ።
እና ሐዋርያው በደማስቆ መንገድ ላይ ሳለ ጌታችን ይገለጥለታል። ተገልጦለት ጌታ እንኳን ብሎታል፣ ኢየሱስን ማለት ነው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ሲናገረው ጌታዬ እንግዲህ ምን ላደርግ አለው። Then ወደ ከተማው እንዲገባ ያዘውና ወደ ሐናንያ ይልከዋል። ሐናንያ ጋር ይሄድና ጳውሎስ፣ okay፣ የመጀመሪያው እንግዲህ ወደ ክርስትና ሲመጣ ያለ incident ማለት ነው። ሐናንያ ጋር ይሄዳል። ሐናንያ ቅዱስ ጳውሎስን የሚናገረው ነገር አለ። ምን የሚል ነገርን ተናግሮታል? ሐዋርያት ሥራ ምዕራፍ 22 ቁጥር 16 አውጣና አንብብልን።
ስለ ሐዋርያው ጳውሎስ አይደለም።
አውጣና አንብብልን።
የጠየቅኩ ስለ በጉ ሐዋርያት፣ ስለ ስለ 12ቱ አክብሬ
አውጣና አንብብልን። ልጨርስና ከዛ በኋላ እሺ፣ አንዴ በቃ ስለዛ እኔ ራሴ ልበለው ጥቅሱን።
Please።
ቆይ አንዴ።
የጠየቅኩ ጳውሎስ ተጠምቋል፣ ይኸውልህ፣ ተጠምቋል አልተጠመቀም አይደለም የጠየቅኩ፣ 12ቱ የበጉ ሐዋርያት ተጠምቀው ነበር ወይ ነው።
ይኸውልህ፣ ስጨርስ
ወይም ደግሞ Okay፣ ጥያቄውን ልቀይርልህ።
አንዴ እሺ፣ አንዴ አንዴ ጥያቄውን ልቀይረው።
ጥያቄውን አልመለስከውም።
አንዴ ቆይ፣ ጥያቄ ቆይ እባክህን እባክህን አትንጫጫ፣ በጌታ በኢየሱስ ስም።
ጥያቄውን ልቀይርልህ። አልመለስክማ።
አንንጫጫ፣
እኔ ስለ ጳውሎስ ጠየቅኩ።
ሁለታችንም ቆይ አንዴ አንዴ በጌታ ይኸውልህ የጠየከኝ ጥያቄ አሁን ጥያቄውን ቆይ ልቀይረው አልክ። ሲመለስብህ ጥያቄ ልቀይር ማለት ጀመርክ። አይዞህ ተረጋጋ።
ምን መልሰህ ምን መልሰህ እስቲ መልሰው።
አንዴ ዜዶዬ፣ ችግር የለም።
የት አለ የመለስከው?
አንዴ አንዴ ይኸውልህ አንዴ የጠየከው ጥያቄ ሐዋርያት የቱ ጋር ነው የተጠመቁት ብለን የጠየቀው ከሐዋርያት አንዱ ጳውሎስ ነው ብዬ ይህን አመጣው። የትኛውን ሐዋርያት ስራ ምዕራፍ አንዴ አስወራኝ አስወራኝ አንዴ።
አላልኩህም አላልኩህም። ሲጀምርልህ 12ቱ የበጉ ሐዋርያት የት ጋር ነው የተጠመቁት ብዬ ነው የጀመርኩት።
Record Record ተደርጓል።
እኔ ጣልቃ ልግባ አንዴ ዜድ፣ ጣልቃ ልግባ።
12ቱ
አዎ፣ ምን ፈልገህ ነው?
አይ ዜድ፣ አሁን የበጉ ሐዋርያት የሚለውን concept ያነሳከው አሁን ነው ያነሳከው።
እሺ በቃ እኔ የጠየኩት ሐዋርያት ተጠምቀዋል ወይ ነው ያልኩት።
እንደ ሁለተኛ ጥያቄ ያዘው እሱ ነው።
አይደለም ሲሲዬ፣ አንድ ጊዜ fair አይደለም፣ Fair አይደለም sis፣ fair አይደለም።
አይ ሲጀመር ሐዋርያቱ
እሺ record አለ ባይዜ ዜዶ ዜዶ ወንድሜ ወንድሜ እሺ ዜዶ ዜዶ ዜዶ
ሐዋርያት ይኸውልህ የጠየኩት ሐዋርያት ተጠምቀዋል ወይ ብዬ ነው። እኔ ስለ ጳውሎስ አይደለም የጠየኩት። Okay ገልጬ ካልነበረ ይኸውልህ ገልጬ ካልነበረ አንድ ጊዜ አክሊል ለመውረድ ፈልገህ ከሆነ ለመውረድ ፈልገህ ከሆነ ውረድ አክሊል።
Please. እኮ አንዴ አይ አይደለም ለመውረድ
ይኸውልህ አክብሬ ነው የማወራህ።
አይዞህ ካስገባኝ በኋላ ውረድ ትላለህ እንዴ?
አንድ ጊዜ
ውረድ ብለህ ብትልኝ አልወርድልህም።
እሺ አንድ ጊዜ አንድ ጊዜ ጥያቄን ለማስተካከል ይኸውልህ ጥያቄን ማስተካከል እንድችል አንድ ጊዜ
አሁንማ እንዳለ መልሶችን መልሼ ነው የምወጣው። አንዴ ቆይ ጥያቄህን ቆይ አንዴ አንዴ አንተ ራስህ ጥያቄህን አንተ ታስተካክላለህ ቁጭ ብለህ እንደፈለግህ። እኔ ደግሞ የተጠየኩትን መመለስ አለብኝ። ከዛ በኋላ ታስተካክላለህ ከመለስኩ በኋላ።
እኮ አንድ ጊዜ ይኸውልህ የበጉ ሐዋርያት ይኸውልህ ድነዋል ወይ ሐዋርያት ብዬ ጠየቅኩ።
No አንዴ ልመልስ ልመልስ። አሁን ሲመለስልህ ሰዎች ሰምተው ይኸውልህ አሁን መልሱን አንተ አሁን ከኔ አንደበት ስለሰማ ገና ሰዎቹ በደንብ ሳይሰሙት ጥያቄውን ለመቀየር እየሞከርክ ነው። ይስሙ ሰዎቹ፣ ከዛ በኋላ ትቀየራለህ። ጥያቄ አንዴ ታገሰኝ። ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ቅዱስ ጳውሎስን ሐናንያ ምን ብሎ ተናገረው? እንግዲህ ምን ትጠብቃለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ተብሎ ነው የመጣው ራሱ ሐዋርያው ቅዱስ ጳውሎስ። እንዳትረሱ guys፣ ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ነው። ሰው በጥምቀት ውስጥ የኃጢአት ስርየትን አግኝቶ ከኃጢአት መታጠብን አግኝቶ ልክ ከኃጢአትም ታጠብ ነው የተባለው መጣ። ይህንን ለምንድን ነው ይዤ ያነሳሁላችሁ? አንደኛ ራሱ ጳውሎስ ሐዋርያ ስለሆነ፣ ሲቀጥል ራሱ ሐዋርያ በአንደበቱ ከሌሎች ሐዋርያት እንደማያንስ አንዴ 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 ጥያቄ
ኧረ እባክህን ኧረ እባክህን ኧረ አኬ አኬ በጣም አክብሬ እየሰማሁ ነው። ኧረ በጌታ ኧረ በጌታ እንዴ ምን ሆነ ነው? ምን ሆነ ነው አክሊል?
አትመልስም እንዴ?
ምን ሆነ ነው?
እኔ እኮ ነኝ አንተን ምን ሆነ ነው ማለት ያለብኝ።
ጥያቄ ይኸውልህ እኔ ጳውሎስ መጠመቅ ይኸውልህ ጳውሎስ መጠመቁን እኔ አውቃለሁ። ስለ ጳውሎስ አይደለም የጠየቅኩ ሐዋርያቱ ብዬ ስልህ ስህተት ካለው ሐዋርያቱ ብቻ ከሆነ ያልኩ ተሳስቻለሁ። Okay ጥያቄ ያለው የበጉ ሐዋርያት ከ12ቱ ሐዋርያት የተጠመቁበትን ቦታ አሳየኝ ብዬ ስልህ መጀመሪያ ተጠምቀዋል አምነዋል አልከኝ መጀመሪያ፣ ከዛ በኋላ ደግሞ ተጠምቀዋል አልከኝ። Okay ስለዚህ የት ጋር ነው የተጠመቁት ብዬ ጠየቅኩ። ወደ ኤፌሶን መጽሐፍ ወሰድከኝ። እኔ የጠየቅኩ አኪ አሁንም አንድ ጊዜ please የጠየቅኩ ጥያቄ
አፍጥነው አፍጥነው፣ እኔ ጊዜ እየሰጠው ነው እባክህ።
ቤተ ክርስቲያናችሁ ሐዋርያቱ የበጉ ሐዋርያት የዳኑበት ቦታ እዚህ ቦታ ነው ብላ ታስተምራለች። ያንን ማወቅ እፈልጋለሁ። የት ጋ ነው የዳኑት ብዬ የጠየቅኩ ለዛ ነው። ሐዋርያቱ የዳኑት የት ጋ ነው ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። ለዚህ ነው ድነዋል ወይ ብዬ ጠየቅኩ። የት ጋ ነው ያልኩ ለዛ ነው። ቤተክርስቲያን የምታስተምረውን አስተምሮ ንገረኝ።
እሺ አሁን አንዴ በደንብ አድርገህ ለመስማት ሞክር በተቻለ አቅም ማለት ነው። የመጀመሪያ ቅድም የጠየቀው በቃ ሐዋርያት ብለን የጠየቀኝ then የጳውሎስን አንስቼ ስመልስብህ ደግሞ ጳውሎስን ረስተው ስለነበር አሁን ደግሞ መለስ አድርገህ ደግሞ አይ የበጉ ሐዋርያትን ብቻ ለማለት ፈልጌ ነው አልክ። የበጉ ሐዋርያትን ብቻ ከሆነ የቱ ጋር እንደተጠመቁ በቀጥታ መጽሐፍ ቅዱስ በግልጽ ይናገራል አይናገርም? እይታዎች ግን አሉ። አዎ እይታዎች አሉ። የተለያዩ ሰዎች አይ እንደው እዚህ ጋር ተጠምቀዋል፣ ለምሳሌ የእጥበተ እግራቸው ላይ የሚሉ ይኖራሉ ምናምን። እነዚህ እንግዲህ የተለያዩ ግለሰቦች እንደና እንዳንተ ያሉ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ትልልቅ መምህራንም ሊሆኑ ይችላሉ። እይታቸውን ሊያስቀምጡ ይችላሉ። ቤተክርስቲያናችን ግን officially በቃ እንደው በዚህ ሰዓት ብላ ግን የደመደመችው ነገር የለም። አሁን ከአምስት፣ ቆይ አንዴ እንዳትገባ መሀል ላይ፣ መጠመቃቸውን ግን እርግጠኛ ናችሁ ወይ ከተባልን፣ አዎ እርግጠኞች ነን። በምን ማወቅ እንችላለን? አንደኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም በማለቱ ምክንያት ሐዋርያት ወደ እግዚአብሔር መንግስት ለመግባት ክርስቶስ የሰጠውን ይህንን እንግዲህ ተስፋዊ የሆነ ንግግር በበዛ ሰዓት ስለማይከሰት ይህንን ነገር ማግኘት አለባቸው ብለን እናምናለን። ሲቀጥል ግን ኤፌሶን ምዕራፍ 5 ላይ ቆይ አንዴ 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 አንዴ፣ አዎ የምናምነው ከቃል ቆይ አንዴ አንዴ እባክህን ወዳጂ መሀል ላይ አትግባ።
እናምናለን እኮ ነው፣ እናምናለን እያልከኝ ያለው። እኔ የጠየቅኩ ይኸውልህ ቤተ ክርስቲያን ቤተ ክርስቲያን ይኸውልህ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
ልመልስ ስመጣ እኔ ነኝ ደግሞ የምመልሰው፣ እኔ ነኝ ደግሞ የምመልሰው።
አንተ የፈለግከውን እንኳን አይደለም የምትመልሰው፣ እኔ ነኝ የምጠይቅህ።
ስለዛ አንዴ ኧረ በጌታ እባክህን ሰምተህ ካልጨረስክ
ቤተ ክርስቲያን ይኸውልህ ቤተ ክርስቲያናችሁ ይኸውልህ ሐዋርያት የተወለዱት እዚህ ጋር ነው ብላ ታስተምራለች። የት ቦታ ነው የተወለዱት ብላ የምታስተምረው?
እባክህን አንዴ ሰምተህ ማጨረስ ከሆነ እኮ ሲጀምር ልንግባባ አንችልም።
መቼ መለስክና? እኔ የምጠይቀውን እንኳ አይደለም የምትመልሰው። አራምባና ቆቦ ነው የምትሄደው።
መሀል ላይ እየገባህ ምኑን ሰማኸው ታዲያ መልሱን? እስቲ አንዴ እንደው ዝም በልና እስቲ ታገሰኝ ቢያንስ እንደው ሁለት ደቂቃ እንኳን 2 ደቂቃ እንኳን እኮ በስርዓት እንድሰማ God፣ 2 ደቂቃ እንኳን ልትሰማ አልቻልክም እኮ በስርዓት።
ቤተ ክርስቲያን የት ጋ ነው ሐዋርያቱ የተወለዱ ሐዋርያት ተወልደዋል ወይ ብዬ ጠየቅኩ።
እስቲ ስማ እንደው።
እሺ።
ተቀመጥ እስቲ፣ ተቀመጥ እስቲ መጀመሪያ ደገፍ በል።
ሰጥቻለሁ።
ቆይ አንዴ።
እንደፈለግህ እንደፈለግህ።
አይ በቃ እሺ፣ ደገፍ በልና ተቀመጥ አንዴ።
እንደፈለግህ።
እሺ፣ thank you, okay. So እናምናለን ነው እያልክ ያለኸው ላልከኝ፣ እናምናለን ያልኩት ከቃሉ ከጌታችን ቃል ተነስቼ ነው። አየህ፣ ክርስቶስን ማመን ቃሉን መቀበል ነው። ስለዛ ከጌታ ቃል የተነሳ እናምናለን ብዬ እናገራለሁ። ሲቀጥል አልኩና ኤፌሶን ላይ ወሰድኩ። ኤፌሶን ምዕራፍ 5 ቁጥር 25 ላይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ራሱን ስለ እርሷ አሳልፎ ሰጠ ተባለ። ስለማን? ስለ ቤተ ክርስቲያን። ስለ ቤተ ክርስቲያን ራሱን አሳልፎ የሰጠው በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ከሆነ ራሱን አሳልፎ የሰጠው ለቤተክርስቲያን። ቤተክርስቲያን ሲባል እዛ ጋር ሐዋርያት የሉም ወይ? የቤተክርስቲያን መሰረት የተባሉት ሐዋርያት አይደሉም ወይ? ሰው ሐዋርያት የሳሉ ሐዋርያትም በቤተክርስቲያን ውስጥ ስላሉ አብሮ በውሃ መታጠብና ከቃሉ ጋር የነጹ የተቀደሱ ናቸው ነው። ስለዚህ ሐዋርያት የስ ተጠምቋል። የቱ ጋር ነው ላልከኝ ግን መጽሐፍ ቅዱስ በግልጽ አይናገርም። ቤተክርስቲያናችንም officially ነው ያልኩ፣ officially እዚህ ቦታ ላይ ነው ብላ ደምድማ አልተናገረችም። ስለዛ ምንድነው ከአምስቱ አዕማደ ሚስጥራት ውስጥ የጥምቀት ጉዳይ ነው። አምስቱ አዕማደ ሚስጥራት ላይ ይኸው ተወዳጆች በደንብ አድርጋችሁ ስሙ። ከአምስቱ አዕማደ ሚስጥራት እንግዲህ ጥምቀትን መሆኑ ነው አይደለ? እዛ ላይ አይደል አነሳለሁ።
አንድ ጊዜ በቃ አይበቃህም?
ጥምቀት ላይ አንዴ አንዴ እንዳታቋርጠኝ፣ አንዴ ይህችን ልናገር ስል አታቋርጠኝ። ጥምቀት ላይ የኛ የጥምቀት ትምህርታችን ሐዋርያት በዚህ ሰዓት ነው የተጠመቁት የሚለውን ነገር የጨመረ አይደለም።
አይጠፋም።
Okay፣ የእግዚአብሔርን ጸጋ የምንካፈልበት ነው። በክርስቶስ ደም የምንታጠብበት ነው። Okay፣ ከጌታችን ከክርስቶስ ኢየሱስ ጋር አንድ የምንሆንበት ነው ብለን የምናምንበት ትምህርት እንጂ ሐዋርያት የቱ ጋር ተጠመቁ ምናምን እሱ አምስቱ አዕማደ ሚስጥራት ውስጥ ሲጀመር አለ ያለ ማን ነው? እስቲ አምጣ። የቱ ጋር ነው ያለው? አምስቱ አዕማደ ሚስጥራት ውስጥ ሐዋርያት የቱ ጋር ተጠመቁ የሚል እስቲ አለ ያለ የቱ ጋር ነው እስቲ ያለው?
ኧረ እሺ እድል ስጠኝ፣ እድል ስጠኝ፣ አኬ እድል ስጠኝ እኮ እድል ስጠኝ፣ እድል ስጠኝ።
የቱ ጋር ነው ያለው? እሺ፣ ቀጥል ቀጥል ቀጥል፣ እስቲ እንስማ። ይኸው የጠየኩትን እንደሚመልስ እስቲ እንስማ።
Okay፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቱ የተወለዱት እዚህ ጋ ነው ብላ ታስተምራለች። ቅድም የጠየኩ ጥያቄ ተወልደዋል ወይ ያልኩ ከዚህ ተነስቼ ነው። የት ጋ ነው የተወለዱት ብላ ታስተምራለች። አኬ ይሄን መመለስ አትችልም?
Officially አሃ፣ እንዴት ነው? ወይስ እየሰማኸኝ አይደለም እንዴ?
የት ጋ ነው የተወለዱት ብላ ታስተምራለች።
ቆይ አንዴ አንዴ ወዳጅ እየሰማኸኝ ከሆነ በል። አሁን እኮ ይኸውልህ ከታች ያሉት ራሱ ፕሮቴስታንቶች ይመልሱታል። አሁን already ስለመለስኩ እነሱ ራሱ ይገባቸዋል።
እኔ ስለ ጥምቀት አላወራሁም።
እንዴ አንዴ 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 ደግሞ አሁን ቆይ ቆይ አንዴ
ስለ ጥምቀት አይደለም ያወራሁት። እኔ ስለ ጥምቀት አላወራሁም። የት ጋ ነው የተወለዱት ብላ ታስተምራለች የኢትዮጵያ ኦርቶዶክስ ቤተክርስቲያን ሐዋርያቶች።
አንዴ አንዴ አሁን ደግሞ ስለ ጥምቀት አላወራውም እያለ ነው። እየሰማችሁ ነው guys?
የተወዳጅ ቤተሰቦቻችን የዛሬ ቪዲዮችን እየጨረስን እንገኛለን። የመጨረሻውን ይህንን አስተምሮ እንከታተል። በዚያውም
እውነት፣ ፍትህ፣ ርትዕ። እንኳን ወደ እውነት ቤት መጣች።
ምን ስጦታ ይሰጣል እያልን ስናወራ እንግዲህ ወይ ጋውኑን ካልሆነ ምን ሊሰጥ ይችላል እያልን ነበረ።
በእነዚህ ጊዜያቶች ውስጥ ለብዙዎች በረከት ስትሆኚ ተመልክቻለሁና ከነዚያ የበረከት እድል ተሳታፊዎች መካከል አንዱ እኔ ነኝ።
ነፃ የጥብቅና አገልግሎት መስጠት ያለባችሁ ነገር እንዳለ አስባለሁ።
Minimum በአመት ውስጥ 50 ሰዓት ነፃ የጥብቅና አገልግሎት መስጠት አለብን። ከቴሌግራምም ከፌስቡክም ከሸገር ኢንፎም አግኝቶ የሚደውል ሰው አለ። ስለዚህ ያንን ሰው አይ መጀመሪያ ወደ አካውንቴ ገንዘብ አስገባና ነው አገልግሎት ምሰጥ ልል አልችለውም።
ፍቅርህን ለመግለጽ ነው ሶስተኛ ልጅህን በሷ ስም የሰየምካት?
የማልደራደራቸው ነጥቦች አንደኛው ሃይማኖት፣ ሀገርና ቤተሰብና ፍትህ የሚባሉ ጉዳዮች ላይ አልደራደርም። እነዚህ አራቱ እንዳለባቸው አዋጁ የጠበቆች አዋጅ ይደነግጋል። ስለዚህ ያ ከሆነ ደግሞ ደረጃውን የጠበቀ የስልጠና ቦታ ስለሚያስፈልግ እሱንም እንግዲህ በአጭር ጊዜ ውስጥ ደረጃውን በጠበቀ ከዚህ በተሻለ ይዘን የምንቀርብ ይሆናል ማለት ነው።
በጣም ውብ በሆነ መልኩ የተሰራ ነው። በጣም ቆንጆ ነው። አድናቆቴ መግለጽ አለብኝ። በተለይ ይሄ ከ color ጋር ከቀለም ጋር ያለውን ነገር ደንበኞች ወደ አንተ ጋር ሲመጡ ፍትህ ፈልገው ነው። ጠበቃ ሁነኝ፣ ተከራከርልኝ፣ በህግ መብቴን እንዳገኝ እርዳኝ ነው አይደለ የጥብቅና። ስለዚህ ወደ አንተ ቢሮ ሲመጡ የሚያገኙት ሰላም ከታስቦበት የተሰራ መሆኑ ደንብ እንደተዘጋጀህበት ያሳያል።
እውነት ነው መሰለኝ።
በጣም ነው ደስ የሚለው። እንግዲህ መልካም የስራ ዘመን ይሁን ነው የምለው። በጥብቅና ሙያ ውስጥ ነፃ የጥብቅና አገልግሎት መስጠት ያለባችሁ ነገር እንዳለ አስባለሁ። ከዚህ ቀደም የሰጣቸውንም አገልግሎቶች በቅርብ ሆኜ ስለማውቅ እንደው ምን ያህል ሰዓት ነው የሚባለው? ከዚህስ ጋር
በተለይ ከ color test ኡ ጋር ካነሳሽው ነጥብ አንጻር መቼስ ከኮሪደሩ ጀምሮ ሲገባ እዚያ የበደል ስሜት፣ የመከፋት ስሜት፣ ፍትህ የማጣት ስሜት ይዞ የመጣ ሰው ንጹህ የሆነ ነገር እያየ እየተነፈሰ እየተረጋጋ እንዲመጣ ታስቦበት የተደረገ ነገር ነውና I think ደንበኞቻችንን በዚያ ልክ እርካታቸውን መረጋጋት፣ ተናዶ የመጣ ሰው ከበር ሲገባ መረጋጋት እንዲችል የሚያደርግ simple የሆነ የ color test ነው የመረጥነው። በዚህ አጋጣሚ by the way ይህንን ነገር በሙሉ የሰራልኝ በዋነኛነት ዲዛይን ከዲዛይኑ እስከ construction ኑ መንትያ ወንድሜ ነው።
ኧረ እባክህ ቢኖር ዛሬ ባገኘው ጥሩ ነበር።
ጥሩ ነበረ። ዛሬ አልተሳካለትም። በዚህ አጋጣሚ እሱ የ interior የ finishing ስራዎች contractor ም ጭምር ስለሆነ በጣም ሰፊ ስራዎችን ይሰራልና በጣም የሚገርም ነው ስራውና በጣም በዚህ አጋጣሚ ላመሰግነው እወዳለሁ ለማለት ነው። እና ከጥብቅና ነፃ አገልግሎት ጋር በተያያዘ ያነሳሽውን በህጉ 50 ሰዓት minimum በአመት ውስጥ 50 ሰዓት ነፃ የጥብቅና አገልግሎት መስጠት አለብን። የህግ አገልግሎት ያ የጥብቅና አገልግሎት የምንለው የግድ ፍርድ ቤት ሄደን ክርክር ማድረግ አይደለም የሚጠበቅብን። ተበደልኩ ያለው ሰውዬ መጥቶ ለሱ የምንሰጠው ለሱ invest የምናደርገው ጊዜ እያንዳንዷ ተደምራ 50 ሰዓት minimum ነው ማለት ነው ሊሟላ የሚገባ minimum 50 ሰዓት በአመት ውስጥ የማገልገል ግዴታ አለብን ማለት ነው። እና በጠቅላላው 50 ሰዓት የማገልገል ኃላፊነት አለብን እንደ ባለሙያ።
ካለው አሁን እኛም ጋር የሚደውሉ በጣም ብዙ ሰዎች አሉ። የህግ ማማከር አገልግሎት የሚፈልጉ፣ ያንተን ጥብቅና የሚፈልጉ የሸገር ኢንፎ ሚዲያ ተከታታዮች እጅግ በጣም ብዙ ናቸው። ምናልባት እሱን እንደምር ካልን ሲደውሉ ራሱ ነፃ የማማከር አገልግሎቱን ከዛ በላይ ይሆናል ብዬ አስባለሁ።
በጣም አይ by the way ሸገር ኢንፎ ጋር በነበረን ባለፉት ዓመታት ግንኙነት ወደኋላ እየሄዱም እየተመለከቱ ስልክም እያገኙ በብዛት ይደውላሉ። እንደ case ኡ አይነት check እያደረግን የመጀመሪያው ሰሞን እናስከፍል ነበረ፣ አስከፍል ነበረ። አብዛኛው የነፃ አገልግሎት ነው። ከ100%ቱ 78 80%ቱ ነፃ ነው። ነገር ግን ጉዳያቸው ወደ ፍርድ ቤት እንደሚሄድ የማምናቸውን case ኦች ግን ወደ ክፍያ ስርዓት ውስጥ እናስገባ ነበረ ማለት ነው። ከዚያ ውጭ አብዛኞቹ አሁን በ check ብታደርጊያቸው በነፃ አገልግሎት ነው የሰጠናቸው እና ፍትህ ሚኒስቴር የጠበቆች አስተዳደር ዳይሬክቶሬት ግን check የሚያደርገውና የሚመለከተው እሱ የመራለትን በመራልን ልክ ነው እንጂ ለምሳሌ ቢሮዬ ውስጥ በየቀኑ የሚመጡ ብዙ ጥያቄዎች አሉ። ስልኬን ከቴሌግራምም ከፌስቡክም ከሸገር ኢንፎም አግኝቶ የሚደውል ሰው አለ። ስለዚህ ያንን ሰው አይ መጀመሪያ ወደ አካውንቴ ገንዘብ አስገባና ነው አገልግሎት ምሰጥ ልል አልችለውም። ስለዚህ አንደኛ ያደግኩበትን ማህበረሰብ እሴቴም አይደለም፣ ተቸግሮ ነው ያ ሰው የደወለው። ስለዚህ ለዚያ ሰው ያንን የፈለገውን አገልግሎት ሰጥቼ ከዛ በኋላ ደስተኛ ከሆነ ይከፍላል፣ ካልሆነ ደግሞ እግዚአብሔር ይስጥልኝም ለእኔ ትልቅ በረከቴ ነው ማለት ነው። ያን ነው መሰለኝ።
በጣም ደስ ይላል። ከጥብቅና ጋር በተያያዘ የጠበቃ ምግብ የሚባል አለ?
የጠበቃ
ምግብ በልታችሁ ሙሉ ቀን የምትከራከሩበት የተለየ ነገር አለ?
አለ እንዴ ብዬ ካለ እንደውም አቅምሽን ልልሽ ነበር።
አይ፣ የተለየ ምግብ በልታችሁ ረጅም ሰዓት ልትከራከሩበት የምትችሉበት የምትመርጡት ነገር አለ?
እኔ እንደውም ባይገርምሽ ብዙ የምግብ ሰው አይደለሁም።
ሰውነትህ ግን አይመስልም።
ሰውነቴን ያየ ሰው ግን ተመጋቢ ነው የሚመስለው። የደቡብ ሰው ስለሆንኩኝ ያው እንግዲህ በበቆሎና በገንፎ ያደግኩ ስለሆንኩኝ ሰውነታችን ዝም ብሎ ይቀበላል። ያ ነው እንጂ እኔ ለምሳሌ ጠዋት by the way ቤት ቁርስ አልበላም። ቁርስ የሚባል ነገር መብላት አልፈልግም። ውጭ ሆቴል ላይም ተመጋቢ አይደለሁም። የግድ ጓደኞቼ ጋር አብሬ ከሆንኩኝ አይቀር ነው ልበላ የምችለውና በስራ ምክንያት በጣም busy ስለምሆን ማታ ስገባ ነው ቁርስ በልቼ ይሆን ምሳ በልቼ ይሆን፣ አይ አልበላውም በሉ በቃ አቅርቡ እያልኩኝ የምበላው እንጂ ያን ያህልም ተመጋቢ አይደለሁም። ስራዬ ላይ ብቻ ስለሆነ ሰፊውን ትኩረቴን የምሰጠው ብዙ የምግብ ሰውም አይደለሁም። የጠበቃ ምግብ አለ ያልሽውን ግን በተመለከተ እኔም check አደርጋለሁ።
አለ የሚባል ሰምቻለሁ። እኔም አጣርቼ
ምን ይሁን እንትን እርጥብ አይደለም።
እርጥብማ የጠበቃ ከሆነ ጉድ ፈላ፣ ከሆድ የማይጠፋ ይባላል። እንግዲህ የጠበቃ ምግብ ረጅም ሰዓት መከራከር መሟገት የሚችል ይባላል። ከስራ ስር የሚዘጋጅ እንግዲህ ምንድነው የሚለውም በቀጣይ የምናየው ይሆናል። እንግዲህ ዛሬ
እኔ እንደውም research ሰራበታለሁ። እንደውም ጥሩ ነው። እንደውም ጓደኞቼን ጠይቃ ምንድን ነው ምግባችሁ ማለት አይቀርም።
ምን በልታችሁ ነው የምትከራከሩት ብለህ ድምፅ ሳይሰልል በደንብ።
እኔ እንጃ፣ እኔ ምግብ በላውም አልበላውም ይሄ ድምፅ።
አይ በጣም ደስ ይላል። እንግዲህ አዩ መልካም የስራ ጊዜ የስራ ዘመን በጣም ደስ ብሎናል። ለእውነት ለፍትህ የምትደክምበት ብዙ ጉዳዮችን የምትረታበት ደንበኞችህም የሚደሰቱበት እንዲሆን ምኞቴ ነው።
በጣም ነው የማመሰግነው። እውነት እጅግ አክባሪ፣ በጣም እጅግ አክባሪሽ ነኝ መስዬ። ምክንያቱም በአንቺ ብዙ ሰው ተጠቅሟል። አንቺን ምክንያት አድርጎ እግዚአብሔር by the way በቀጥታም በተዘዋዋሪ ስራውን ይሰራል። ስራውን የሚሰራው ግን በሰዎች ነው፣ መልእክተኛ አድርጎ በመስጠት ነው። እና በአንቺም እኔና አንቺ ከተዋወቅንባቸው ጊዜያቶች almost ስንት ዓመት ሆነ? 4-5 ዓመት አልፎናል በእርግጠኝነት ብዬ አስባለሁ። እና በእነዚህ ጊዜያቶች ውስጥ ለብዙዎች በረከት ስትሆኚ ተመልክቻለሁ። እና ከነዚያ የበረከት እድል ተሳታፊዎች መካከል አንዱ እኔ ነኝ። ምክንያቱም ሚዲያው ላይ ህዝቡን ለማስተማር ነው የወጣ ነው። በዚያ መሀል ደግሞ የሚገራርሙ ወንድም እህቶችን ከውጭ ሀገር አግኝቻለሁ። ይሄም በአንቺ ዘንድ ቀርቤ ነው። በተለይ በዚህ አጋጣሚ ደግሞ እንደው ስሟን ብጠቅስ እንትን ትለኛለች፣ ትቆጣኛለች፣ ትገለኛለች። ግን እሷ ስሟን ታውቀዋለች። ስሟንም በልጄ ሁላ የሰየምኳት እህት አለችኝ።
ኧረ እባክህ ይሄንንማ በደንብ ልስማ፣ በደንብ ልስማ።
By the way በተለይ በታሰርኩበት ጊዜ አብራ 24 ሰዓት ሙሉ በምትኖርበት ሀገር ውስጥ 24 ሰዓት ሙሉ ከቤተሰቦቼ ጋርና ከልጆቼ ጋር እንቅልፍ የሚባል ነገር ሳትተኛ አብራ ስታሳልፍ የነበረች፣ በብዙ መልኩ ስትደግፍ የነበረች እህት ያለች፣ በተጨማሪም ለዚህ ቢሮም የበኩሏን ድርሻ አሻራዋን አሳርፋለች። እውነት በብዙ ሚሊዮን ብር የፈጀ የቢሮ ግንባታ ነው የፈጸምነው እና በዚህ ላይም የራሷ ትልቅ አሻራ አለበትና እግዚአብሔር ይስጥልን። በጣም ነው የማመሰግነው። ከዚህ
ፍቅርህን ለመግለጽ ነው ሶስተኛ ልጅህን በሷ ስም የሰየምካት?
አዎ እውነት ይገባታል። በእውነት እውነት ይገባታል። ለዚህም ምክንያቱ አንቺ ነሽ መሲ። ምክንያቱም እሷ በጣም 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 የማከብራት በቃላት ከምገልጻት በላይ ነች እና በህይወታችን ውስጥ ብዙ በጎ ብዙ በጎ ሰዎችን አልፈናል። በዚህ መሀል ግን እሷ በብዙ መልኩ ዋጋ ከፍላለች። ከአባቶች ጋር እኩል ዋጋ የምሰጣት፣ በሃይማኖት አንመሳሰልም፣ በእምነት አንመሳሰልም። ብቻ ግን በአንቺ ሚዲያ ላይ በመገኘቴና የሆነ ሀሳብ ስሰጥ በዚያ ተረድታኝ በህይወታችን የቤተሰብ አካል የሆነች እህት ያለች፣ ስሟን ብጠቅስ ትገለኛለች፣ ታሯሩጠኛለች፣
ታውቀዋለች ነው።
ክብረት ያድልልኝ። በጣም ነው የማመሰግነው።
አይገርምህም? ግን ስማቸው ብዙ ነገር እያደረጉ ምንም እንዲወራላቸው የማይፈልጉ ሰዎች አሉ። ትንሽ ነገር ደግሞ አድርገው ለምን ስም ያልተጠቀሰምም ማለት ልዩነቱ ይገርመኛል አንዳንዴ።
ቀርጻችሁ ልስጣችሁ ልስጥ የሚለው አሉ አይደል? እየቀረጽኩኝ እየቀረጻችሁኝ አሁን 5 ሊትር ዘይት እኮ እየሰጡ መቀረጽን የሚፈልጉ አሉ። አደረኩኝ ለመባል ማለት ነው። 5 ኪሎ ስንዴ እየሰጠ አደረኩ ለመባል ልታይ ልታይ ታይታ በበዛበት ዓለም ላይ ግን በዚህ ልክ ነው አልፈልግም፣ ወንድምነቴ፣ ታላቅነቴ፣ እህትነቴ ይበልጥብኛል ብለው አብረውን ያሉ ሰዎች አሉና ከአባቶቼ ጀምሮ by the way እንደዚህ በቃላት አሁን ያልተዘጋጀውበት ስለሆነ ብዙዎችን ለማመስገን አልችልም። ቤተሰቦቼን፣ ወንድሜን፣ ወንድሞቼን ሁሉንም ከታናሽ ከታላቅ ልጆቼም ደግሞ by the way አንድም ቀን ጊዜ ሳልሰጣቸው ብዙ ዋጋ አብረውኝ የከፈሉት ሙሉ ቤተሰቦቼ፣ ጓደኞቼ፣ አብረውኝ የሚሰሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ የሕግ ባለሙያዎች፣ ብፁዓን አባቶች፣ ቅዱስ ፓትርያርኩን ጨምሮ በእውነት ብዙ በጎ እድሎችና በጎ ነገሮችን አሳልፌያለሁና መሲ ይሄም የሆነው አሁንም ደግሜ የምለው መሲን ካገኘኋት ጊዜ ጀምሮ የመጣ በረከት ነው። ስለዚህ መልእክቶች በብዙ መልኩ ይመጣሉና በጣም ነው የማመሰግነው። እጅግ
እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። በአባቶችም እንደተመረቀ አይቻለው። ለእምነትህ ለሃይማኖትህ ያለህን ቀናይነትም ያሳየህበት ነውና በተለያየ እምነት ውስጥ ያሉ ደንበኞችህ ሊሆኑ ይችላሉ። አንተ ግን በልብህ የምታመልከው አምላክን ከፊት እያስቀደምክ ልክ ቅድም ስህተትን እንዳልለማመድ ውሸትን እንዳልለማመድ ስትል ነበርና ይሄ እንግዲህ ማንም ለሚያምነው እምነት ይሆነኛል ላለው ነገር መገዛቱን የሚያሳይ ነውና
በዚያው አጋጣሚ by the way ለሙስሊም ወንድሞቻችን መስገጃ ቦታ አለኝ። በሰዓቱ ሲመጣ አዎ፣ ምክንያቱም ሰዓቱ ሲደርስ ሁሉም ሰው በየእምነቱ ተገቢውን ሃይማኖት ላይ አልደራደርም። ይቅርታ አድርግልኝና የማልደራደራቸው ነጥቦች አንደኛው ሃይማኖት፣ ሀገርና ቤተሰብና ፍትህ የሚባሉ ጉዳዮች ላይ አልደራደርም። እነዚህ አራቱ መሰረታዊ ጥያቄዎቼ ናቸው። በህይወቴ ውስጥ fight የማደርግላቸውን ጉዳዮች አሉ። ሀገር ያለ ሃይማኖት፣ ሃይማኖት ያለ ሀገር አይጸናምና የጸናም ሃይማኖት የለም ብዬም ስለማምን፣ ስለዚህ የትኛውም ሃይማኖት ግብረ ገብነትን ያስተምራል ብዬ ስለማስብ በእምነቱ መገለጥ ስላለበት እምነቱን እኔ ላከብርለት ይገባል። እመቤታችንን ከጎኔ ሳደርግ ሁልጊዜም በደልና ኃጢአትን እንዳልሰራ ለሰዎች ፍትህን እንዳላዛባ እያሰብኩኝ እንድሰራ ይረዳኛል። ሙስሊም ሆኖ ሲመጡ ደግሞ ወንድሞቼ ባሉበት ቦታ ሆኖ ምን እንዲያደርጉ እንዲሰግዱ፣ እቺ መጋረጃም የተስተካከለችው በዚያ ልክ ነው ማለት ነው። ሰው በዚያ ልክ እዚሁ ጸሎታቸውን አድርገው ወደ ስራቸው ይገባሉ። ምክራቸውንም አገልግሎቱንም አግኝተው ይሄዳሉ ማለት ነው። ይሄ ነው መሲ።
በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎች።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ እስካሁን ስለተከታተላችሁ እናመሰግናለን። በሌሎች የቪዲዮ መረጃዎች አስተማሪ ጥንቅሮች እመለሳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ።
አርሴማ ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ህዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።